ሰላም ቤተሰብ፣ እንዴት ናችሁ? እንኳን ወደ Maintenance with Mickey በሰላም መጣችሁ። ዛሬ ደግሞ የ wall outlet ኣችንን እንዴት በቀላሉ መቀየር እንደምንችል አሳያችኋለሁ። Wall outlet ኣችሁ plug ስታረጉ loose ከሆነ ወይም ደግሞ color ኡን መቀየር ከፈለጋችሁ በዚህ መንገድ መቀየር ትችላላችሁ። ዛሬ የሚያስፈልጉን tool ኦች needle nose plier፣ wire stripper፣ voltage tester እና outlet plug tester power ኡን check የሚያደርጉልን ነገሮች ናቸው። ከዛም አንጻር flathead screwdriver እና Phillips head screwdriver ያስፈልገናል። Okay፣ እንጀምር። በቅድሚያ ምንም ነገር ከማድረጋችን በፊት power ማጥፋት አለብን። Outlet plug ኡን plug እናደርግበትና you see ሁለቱ light ኦች በቀኝ በኩል ያሉት ይበራሉ። ያ ማለት power አለው ማለት ነው። ወይም ደግሞ ይሄንን መጠቀም ከፈለጋችሁ ይሄ power እንዳለው እና እንደሌለው የሚነግራችሁ beep በማድረግ ነው። አያችሁ፣ ሰማችሁት? ይታያል። Okay፣ power አለ ማለት ነው። ሄደን breaker ኡ እናጠፋለን። Breaker ኡ ብዙ ጊዜ label ላይደረግ ይችላል፣ beep የሚለው እስከሚጠፋ። Okay፣ breaker ኣችን ይሄ ነው እና የትኛው label አልተደረገም። አያችሁ፣ የትኛው እንደሆነ ማወቅ የምንችለው ሁሉንም በማጥፋት። ትንሾቹ እነዚህ ለ light switch ምናምን ናቸው 120፣ እነዚህ 240 ናቸው። ይሄ ለ water heater፣ stove ምናምን ናቸው። ስለዚህ እችኛዋን ሳጠፋት ጠፍቷል። ሄደን check እናደርገዋለን። ይኸው ሁለቱ light ኦቹ ጠፍተዋል። ያ ማለት outlet ኡ off ነው ማለት ነው። በዚህም test እናደርገዋለን። On አድርገነው beep አይልም። አያችሁት? Beep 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 ይል ነበረ። Okay፣ power ኡ off ነው። ከዛ outlet cover ኡን በ flathead screwdriver ኣችሁ outlet cover ኡን እናወልቀዋለን። Okay፣ ከዛ በመቀጠል በ Phillips head screwdriver ይህንን ከላይና ከታች ሁለት screw አሉ፣ እነሱ እናወጣቸዋለን። Okay፣ outlet ኡን አውጥተናል። እንደምታዩት ሁለት ጥቁር black wire አለ በዚህ በኩል፣ በዚህ ጋር ደግሞ ሁለት silver wire አለ። ከታች ደግሞ ground ነው ያለው። Okay፣ so እያችሁ wire ኡ ላይ አይደለም እንትን ያሉት፣ ይሄኛው outlet መሰኪያ ያለው ከኋላው እዛ ላይ ነው የሰኩትና ለማውለቅ shake ማድረግ ነው እንደዚህ። የታችኛውን ነው እያወለቅን ያለ ነው። ስለዚህ confuse እንዳትሆኑ የታችኛውን ወደ ታች አድርጉት፣ ጥቁሩ power ያለውን፣ የላይኛው ደግሞ ወደ ላይ እናደርገዋለን። ነጩም ወለቀ፣ የታችኛው ወለቀ፣ ወደ ታችኛው point እናደርገዋለን። Okay፣ የላይኛው ወደ ላይ እናደርገዋለን። ከዛ ground ኡ ደግሞ በዚህ ነው የተያዘው በ green screw፣ እሱን እናወልቀዋለን ማለት ነው። Okay፣ አሁን አዲሱ outlet ኣችን ይሄን ይመስላል። ይኸው እንደምታዩት gold side ኡ ለ black ኦቹ ነው ማለት ነው። Silver side ኡ ደግሞ ለነጩ wire ኦቹ ነው። ይሄ green ኡ ደግሞ ለ ground ኡ ነው። እና ሁሌ እኔ ከ ground ነው የምጀምረው። So now we twist it clockwise tight እንዲያደርገው ማለት ነው፣ እዛው እንዲይዝልን። Okay፣ ከዛ ከነጩ ከታችኛው እንጀምራለን። ይኸው የምታዩት እችኛዋ hole አለቻ፣ እሷ ውስጥ መክተት ነው፣ ውትፍ ማድረግ ነው። Okay፣ የላይኛውንም እንደዚሁ በአንድ አይነት መንገድ እንከተዋለን። Click ይላል ወደ ውስጥ ስከቱት። ከዛ የላይኛውን power ደግሞ እንከታለን። Okay፣ ታችኛውንም እንከታለን በአንድ አይነት መንገድ። Okay፣ ገብቷል። Okay፣ check አርጉት again። ሁሉም wire ኦቹ exposed አይደሉም፣ ውስጥ ገብቷል። Screw ዎቹን tight አድርጓቸው። Okay፣ silver ኡንም tight አድርጉት፣ wire ኡ loose እንዳይሆን ማለት ነው። ይይዝላችኋል። Okay፣ እነዚህን screw ዎች tight ያደረግናቸው ቻርጀራችሁንም ስትከቱ ስትነቅሉት እነዚህን wire ኦቹ loose እያደረጋቸው ይወልቁና አንዳንዴ አይሰራም እና loose wire እዚህ ውስጥ ካለ በትክክል ስለማይሰራ make sure እነዚህን screw ዎቹን tight አድርጉ። አሁን ወደኋላ push back አድርጋችሁ make sure it's lined up to the hole right there ሁለቱን screw ዎቹን ለማጥበቅ።
ከዛ በኋላ ይኸው center አድርጋችሁ ይዛችሁ ማጥበቅ ነው። የላይኛውን አጥብቀነዋል። Okay፣ ጠብቋል። የታችኛው ጠብቋል። የላይኛውም ጠብቋል። Okay፣ በደንብ tight እንዳታረጉት ወደ ውስጥ እንዳይገፋ ማለት ነው። This is good። ከዛ outlet cover ኣችንን ማድረግ ነው። Okay፣ flathead screwdriver እንጠቀማለን። Okay፣ ጨርሰናል። አሁን outlet ኡን test እናደርገዋለን። Test ማድረግ የምንችለው በዚህ ነው፣ ወይም ደግሞ ያው ስልካችሁን plug በማድረግ ነው። ይሄ ከሌላችሁ ይህንን plug እናደርገዋለን። ሄጄ breaker ኡን on አደርገዋለሁ። እነዚህ ሁለቱ light ኦች ከበሩልን properly grounded ነው እና እየሰራ ነው ማለት ነው። ይኸው እንደምታየው breaker ኣችን on ነው፣ properly wired ነው፣ እየሰራ ነው ማለት ነው። በዚህኛውም check ማድረግ እንችላለን power እንዳለውና እንደሌለው። Beep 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 ይላል። Power አለን ማለት ነው። የላይኛውንም check እናድርገው። Okay፣ ጨርሰናል። ይህ ቪዲዮ ካገዛችሁ please subscribe፣ YouTube channel እና TikTok channel ኣችንን follow አድርጉ። ቤተሰብ ሁኑ። አንዳንድ የቤት እንክብካቤዎችን አብረን እንሰራለን፣ አብረን እንማራለን። አመሰግናለሁ።